ዛክና ኮዲ ዲዝኒ ቻናልን ላይመለሱ ለቀቁ። ዴላን ስፕሮስ እና ኮል ስፕሮስ 30 ዓመት የሆናቸው መንትዮች ሲሆኑ በተወዳጁ ዋና የዲዝኒ TV show ላይ Zack and Cody እና Suite Life on Deck በሚል show የታወቁ ናቸው። ነገር ግን እዚህ ከመድረሳቸው በፊት ሌሎች ጥሩ ስራዎችንም ሰርተዋል። ሲጀምሩም የተለያዩ ገጸ ባህሪ ማለትም የአባትና ልጅ እንደዚሁም የጓደኛሞችን ገጸ ባህሪ በመላበስ ድምፅ ያስመስላሉ። ከእነዚህ ውስጥም Eight Crazy Night ን እና የተለያዩ የቴሌቪዥን ስራዎችን ድምፅ በማስመሰል ወደ ቪዲዮ ፊልም ቀይረዋል። ለትወና ተሰጥኦ ያላቸው ደስ የሚሉ ተዋናይ ብቻ ሳይሆን ተመሳሳይ መንትያ መሆናቸው ለቻናሉ እጅጉን ጠቅሟቸዋል። የሆሊውድ ፕሮዲውሰሮችም cast በማድረግ ልክ እንደ አንድ ሰው እንዲጠቀሟቸው ረድቷቸዋል። ከ18 ዓመት በታች ያሉ ልጆችም ከአቅም በላይ እንዳይሰሩ የህፃናት ጉልበት ብዝበዛ ህግ ስለሚያግድ ኮል አንዱን ትዕይንት ሲቀረጽ፣ ዴላን ደግሞ ወደ ሌላኛው ክፍል ቀረጻ ይገባል። 2005 ላይ ዛክና ኮዲ በጋራ የአንድን ህፃን ገጸ ባህሪ በመተወን የትወናውን ዓለም ተቀላቀሉ። ዳኒ ካላስ የተባለው ግለሰብ Eloise at the Plaza የተሰኘውን ትዕይንት ጽፎ ያዘጋጀው ሲሆን ደስ የሚል ቤተሰብ ላይ የሚያጠነጥን ዘውግ ነበር። በትዕይንቱም ተንኮለኛ የሆነ የ6 ዓመት ልጅ በኒውዮርክ ከተማ ፕላዛ ሆቴል ውስጥ ስለሚኖር ልጅ የሚያትት ነው። እውነት ለመናገር ዳኒ የትዕይንቱን ሀሳብ ሁለት ጊዜ ጽፎ ለተለያዩ የሚዲያዎች ለመሸጥ ሞክሮ ነበር። ወደ ዲዝኒ ቻናል ይዞት ሲቀርብም እነዚህን መንታ ልጆች ይዘህ ምን ልትሰራ ነው ብለውታል። ከዚያም የ Suite Life ሀሳብን ለሶስተኛ ጊዜ ጽፎ ተመልካቹ ጋር በማድረስ ከፍ እንዲል አድርጎታል። The Suite Life ትዕይንት የሚያትተውም ባለ አምስት ኮከብ ሆቴል ውስጥ ስለሚኖሩ ሁለት መንትያ ወንድ ህጻናት ነው። እዚያ የገቡበት ምክንያት ደግሞ እናታቸው እዚያኛው lounge ውስጥ ዘፋኝ ሆና የተቀጠረች ሲሆን በሳምንት ውስጥ ብዙ ጊዜ ዘፈን ስለምታቀርብ ነው። እናም እሷ ስራ ላይ ባለችበት ወይም ደግሞ በምትተኛበት ጊዜ ልጆቹ ራሳቸውን ወደ ተለያዩ አስቸጋሪ ሁኔታዎች ውስጥ ይከታሉ። ከዚያም ዲላን እንደ ዛክ ሆኖ፣ ኮዲ እንደ ኮል ሆኖ በመተወን በጋራ ከገቡበት ችግር ለመውጣት በጋራ እየሰሩ ይተውናሉ። እነዚህ ልጆች ትክክለኛ ወንድማማች በመሆናቸው ምክንያት በቀረጻ ጊዜም ሆነ ለትዕይንቱ ድምቀት አስደናቂ የጋራ ውህደት አላቸው። ትዕይንቱ የሆቴሉን ባለቤት ሴት ልጅ ሎንዶን ቲፕቶን የያዘ ሲሆን የፓሪስ ሂልተን ገጸ ባህሪ በመላበስ ተሳትፋለች። ትዕይንቱ ላይ የበዛ ልበቢስ ስትሆን ትኩረቷ ሙሉ ለሙሉ ወንዶችና ፋሽን ላይ ነው። ሌላኛው ደግሞ ሚስተር ሞስቢ ሲሆን ፈሪና ደንባራ ሆኖ የተወነ የሆቴሉ አስተዳዳሪ ነው። ዛክና ኮዲ በሚያደርጉት ረብሻና ቀልድ ዘና ይልበት ነበር። ልጆቹም እንደ አባታቸው ይሆንላቸው ነበር። The Suite Life 2005 ላይ ለእይታ ሲበቃ በዲዝኒ ቻናል ታሪክ የተሳካለት ነበር። በ Emmy Award ላይም ሶስት ጊዜ እጩ ሆኗል። በተመልካች ዘንድ በመወደዱ እጅግ ስኬታማ ነበር። እናም እነዚህ ሁለቱ ልጆች ዓለም ላይ ያሉ ህጻናት የሚመኙትን አይነት ህይወት ኖረዋል። በ2008 በአዲስ ትዕይንት ከመምጣታቸው በፊትም ዴላና ኮል ሎስ አንጀለስ ውስጥ ባለ በአንድ ኮሜዲ የመጽሐፍ መደብር ውስጥ ስራ ተሰጥቷቸው ነበር። ስራቸውም ይህን የቀልድ መጽሐፍ በአስቂኝ ሽፋኖች ማሸግ ነበር። አባታቸው ሁልጊዜ ባላቸው የዝና ክብር እንዳይዋጡ አስተምሯቸዋል። እነዚህ የ16 ዓመት ልጆች እንደ ማንኛውም አይነት ልጆች ናቸው። ስለዚህ በህይወታቸው የተስተካከለ ነገር ይፈልጋሉ። እናም ትርፍ ጊዜያቸውን የሚያሳልፉበትን ነገር መረጡ። ኮል photographer በመሆን ጉዞውን ጀመረ። ዴላን ደግሞ የቆየ ፍላጎት የሆነውን አልኮል መጠጥ መስራትን መረጠ። ነገር ግን እንደገና ተመልሰው ወደ ፊልም ቀረጻ ገቡ። ያ ጊዜም ከመጽሐፍ መደብሩ ስራ የወጡበት ጊዜ ነበር። በ2008 Suite Life on Deck ከ5 ሚሊዮን በላይ እይታን አገኘ። በዚህኛውም ትዕይንት ደግሞ በሽርሽር መርከብ ላይ የተለመደው ገጸ ባህሪ ለመስራት አዲስ እድል ፈጠረላቸው። ኮዲ ምንም የማያውቅና ገልጃጃ ሆኖ ሲተውን፣ ዛክ ደግሞ ራስ ወዳድና ቀልደኛ ሆኖ ነበር። በትዕይንቱም ሁለቱ ልጆች እያደጉ በመሄድ እንዲያውም ኮዲ ድምፁ ጎረነንና በብብቱ ላይ ያለውን የመጀመሪያ ጸጉሩንም ለወንድሙ እንዲያይለት ያደርገዋል። እነዚህ ተከታታይ ሁለት ትዕይንቶች 168 ክፍል ሲኖራቸው ከ2005 እስከ 2011 ባለው ጊዜ ውስጥ ከአንድ ተጨማሪ ፊልም ጋር ለእይታ አበቁ። ይህም ለረጅም ጊዜ በቀጥታ ስርጭት የታየ show ያደርገዋል። አድናቂና ተመልካቹም ይህን ተከታታይ show እጅግ ወዶታል። ዲላንና ኮል 18 ዓመት ሲሆናቸው ሲታዩ ድሮ ልጅ እያሉ ከነበረው አካላዊ ገጽታ እጅግ ሰፊ ልዩነት አላቸው። ነገር ግን እውነታው The Suite Life በድንገት እንዲቆም አልፈለጉም። ከዚያም Suite Life ን direct እና produce በማድረግ አንድ ተጨማሪ ምዕራፍ ሰርተዋል። ሀሳቡም የመጣላቸው የሁለተኛ ደረጃ ትምህርታቸውን ሲጨርሱ ነበር። ዴላን ስፕሮስ ከዲዝኒ ቻናል 2 ዓመት ቆይታ በኋላ ኒውዮርክ ከተማ በአንድ ሬስቶራንት ውስጥ አስተናጋጅ ሆኖ እየሰራ የሚያሳይ ፎቶ ወጣ። በብዙ ሰዎች ዘንድም ብዙ ግምቶች እንዲሰነዘሩ አድርጓል። ከቴሌቪዥን ድራማው ብዙ ገንዘብ ሰብስበሃል፣ ግን እንዴት ይህንን ስራ ጀመርክ ተብሎ ሲጠየቅም ሰዎች ለመኖር እንደሚሰሩት እኔም እሰራለሁ፣ በ negative መልኩ ማሰብ ተገቢ አይደለም ብሏል። እነዚህ መንትያ ልጆች በተለይ ደግሞ ዴላን ከዚህ ካለፈው የ art ስራው ለመውጣት ብዙ ነገር ሰርቷል። ሆኖም ሁለቱም ወደ ኒውዮርክ ዩኒቨርሲቲ በመግባት እንደ ሌሎች dormitory በመያዝ ሙሉ ጊዜ ለመማር ወሰኑ። ዲላን የ video game design ለመማር የመረጠ ሲሆን ኮል ደግሞ አርኪኦሎጂ ውስጥ geographical information system ለመማር ተቀላቅሏል። ኮል መላው በዓለም ላይ በፕሮግራም በመንቀሳቀስ አዳዲስ ትልቅ ግኝትን መስራት ችሏል። በቡልጋሪያም የዴኒስስን የፊት ጭንብል ቆፍሮ አገኘ። እነዚህ ሁለት ልጆች ከ2011 እስከ 2014 ዓ.ም ድረስ የኮሌጅ ልጆች ሲሆኑ ትኩረታቸውም ጥናት ላይ ነበር። በትርፍ ጊዜያቸው ጎን ለጎን ስራ ይሰሩ ነበር። እነዚህ ልጆች በቶሎ ወደ ትልቅ ሰው ትወና ወይ ደግሞ ወደ ሙዚቃው ስራ መቀላቀል አለባቸው። ካልሆነ ግን አሁን ላይ ከነበራቸው ደረጃ የሚወርዱ ይመስላሉ። ምክንያቱም ብዙ ሚሊዮን አድናቂዎች ያላቸው ሲሆን 13 ዓመት ቢሞላቸውም በዚሁ ሙያ ውስጥ እንዲቆዩ ይፈልጋሉ። ነገር ግን እነሱ በተቃራኒው ከሆሊውድ ዓለም በመውጣት ከዚህ ሙያ ሊርቁ ችለዋል። ሁለቱ መንትዮች ማህበራዊ ሚዲያና ትዊተር ላይ ታዋቂና ዝነኛም ሆነው ነበር። ኮል ኢንስታግራም ላይ Camera Dwells በሚል ስም ጀመረ። እዚህም ላይ ሰዎች እሱን በድብቅ ለመቅረብ ሲሞክሩ የሚያሳዩ ፎቶዎችን የሚለጥፍበት ሲሆን እቅዳቸውን በሚያስቅ ጽሑፍ በመንቀፍ ያጅብበታል። የሆነ ጊዜ ዴላን አፈትልኮ በወጣበት የራቁት ፎቶ ምክንያት ብዙ ሺህ ተከታዮችን ማግኘት ችሏል። ከዚያም ኮል Tumblr social experiment ቢጀምርም የተወሰኑ አድናቂዎች ፊታቸውን አዙረውበታል። አድናቂዎቹ ከእሱ ጋር እንዲቆዩ ለማድረግም ጥልቅ የፍልስፍና ጽሑፍና ለእሱ ያላቸውን አመለካከት ልክ እንዳልሆነ ጽፏል። ነገር ግን ከወር በኋላ አካውንቱን አጥፍቶታል። ኮል ጥበበኛ ልጅ ሲሆን ማንኛውንም ነገር በጥበብ፣ በፍልስፍናና በጥልቀት ማሰብ ይችላል። ዴይላንም የተማረና የጥበብ ሰው ሲሆን ጥሩ ጊዜን አሳልፏል። ዴይላን ለአልኮል ያለውን ልዩ ፍቅር ያሳየው በ16 ዓመቱ ነበር። ፍላጎቱም ከ8000 ዓመት በላይ የቆየ የጥንታዊ የአልኮል መጠጥ ከማር፣ እርሾና ውሃ የተሰራ መጠጥ ነው። በኮሌጅ የቆይታ ጊዜውም የራሱን መጠጥ ያዘጋጅ ነበር። ነገር ግን የእርሱ ጓደኞች አንዳንዶቹ ጥሩ፣ አንዳንዶቹ ደግሞ መጥፎ ቢሆኑም ለመጠጥ ግን ሁሉም ችግር የለባቸውም። ከኮሌጅ ከተመረቀ በኋላ የተወሰኑ የትወና ስራዎችን ተቀብሎ ነበር። ለመጠጥ ካለው ጥልቅ ፍላጎት የተነሳ ብሮክሊን ውስጥ በአንድ Kings Country በተባለ የአልኮል ማምረቻ ልምምዱን ሰርቷል። እናም ጥሩ ባልሆነ ሁኔታ ፍላጎቱን በመከተል የአልኮሉን ዓለም ተቀላቅሏል። በብሮክሊን የመጠጥ ማምረቻ ውስጥ All Wise የተባለ መጠጥን በራሱ ቀምሟል። በመጠጥ ማምረቻው ላይ ያሉ ብዙ ሰዎች የታወቀ actor እንደሆነና እነሱን በግድ የሚያገኙትን ዝና እንዳይቆጣጠርባቸው ተጠራጥሯል። እነሱ ያላወቁት ነገር ግን ለመጠጥ ምን ያክል ከልብ የመነጨ ፍላጎት እንዳለውና ልዩ አክብሮት እንዳለው ነው። እሱም በበኩሉ እኔ ለእነሱ ግድ የለኝም፣ እኔ የምሰራው ገንዘብ ለማግኘት ነው። ይህ የኔ ቢዝነስ ነው፣ በየቀኑም እዚህ እሰራለሁ፣ በዚህም ብዙ ሰዎች ተገርመዋል ይላል ዴይላን። ኮል ደግሞ ፎቶ አንሺ ሲሆን ነገር ግን ገንዘብ ለማግኘት ሳይሆን ለጥበብ ነበር። አንድ ቀን Traveler Magazine የተባለን ድርጅት የተወሰነ ነገር ለእነሱ እንዲሰራላቸው ጠይቋቸው እሺ አሉት። ነገር ግን ያለ ክፍያ በነፃ ለመስራት ነበር የጠየቀው። ከዚያም የ3 ቀን የባቡር ጉዞ ከምዕራብ ዳርቻ እስከ ምስራቅ ዳርቻ በማድረግ እያንዳንዱን ሂደት መዘገበ። ጽሑፉንም በዲጂታል መልኩ አሳተሙለት። እሱም የተከበረ ፎቶ አንሺ ለመሆን የእሱ ትንሽዬ ስራ በታዋቂው መጽሔት ላይ ታተመለት። በመጨረሻም በ2017 ወደ ትወናው ዓለም በመመለስ ለ7 ምዕራፍ በዘለቀው ድራማ ዱርዬ ሆኖ በመተወን teen drama show Riverdale ላይ በተከታታይ ሰርቷል። በተጨማሪም Five Feet Apart እና Moonshot ፊልም ላይ በመሪ ተዋናይነት ሰርቷል። ኮል ከሌሎች ስራ ይልቅ በብዙ የትወና ስራ ላይ ተሳትፏል። ዴይላንም በ2017 ላይ ወደ ትወናው ዓለም መመለስ ችሏል። እሱም ልክ እንደ ወንድሙ በትልልቅ ስራዎች ላይ በመሪ ተዋናይነት እንዲሰራ የእሱ ቡድኖች ሀሳብ ያቀርቡለታል። ነገር ግን እሱ በትንንሽ ፊልሞች ላይ መሳተፍ ፍላጎት አለው። ዴይላን ብዙ ጊዜ የሚያባክነው የ video game ላይ ነው። በ Dungeons እና Dragons game ደግሞ እጅግ የተዘፈቀ ነበር። ለትንንሽ game developer ኦች እገዛውን ሰጥቷል። ዴይላንና ወንድሙ ዲዝኒ ቻናል ላይ እያሉ በወጣት ሴት በለጋ ዕድሜያቸው ስለ ወሲብ እንድናውቅና በከባዱ እንድንጠቃ ተደርገናል ይላል። እኛን የገጠመን ነገር ከማንም ጋር ሊወዳደር አይችልም ይላል። ዴይላንና ኮል ቤተሰቦቻቸው ገንዘብ በመፈለግ ምክንያት ወደ ትወናው ዓለም በማስገባት በ1 ዓመታቸው ስራ እንዲሰሩ አድርጓቸዋል። ውጤቱም ያማረ አልነበረም። ነገር ግን ልክ እንደ ታዋቂ ሰው ሚዛኑን በመጠበቅ ወላጆቻቸው ትክክለኛውን እሴት ያኖሩላቸው ይመስላል። የተወሰኑ ሰዎች ዲዝኒ ቻናል የልጆቹን አቅም አሟጦ እንደተጠቀመውና ከአቅም በላይ እንዳሰራቸው ያምናሉ። ኮልም ለዚህ እንዳላደከማቸውና ከባድ ነገር እንዳልደረሰባቸው ምላሽ ሰጥቷል። ወደ ቀደመው ተወዳጅ ስራቸው Suite Life of Zack and Cody ተመልሰው እንደገና ይሰሩ እንደሆነ ሲጠየቅ በጭራሽ እንደማይሆን ተናግሯል። መልካም ጊዜ።